ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ግንቦት 24 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጥ ይሆናል። ለዛሬ በመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የኢትዮጵያ ጦር ሰራዊት ለቆ ሊወጣ ነው ተብሏል። በያዝነው የፈረንጆቹ ዓመት መጨረሻ ለቆ ይወጣል የተባለው የኢትዮጵያን ጦር በተመለከተ በአዲስ መልኩ የተሰሙ መረጃዎችን በዝርዝር እናስደምጣችኋለን። ከዚህ ባለፈ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በሚገኝ የኦሮሚያ ክልል ሰሜን ሸዋ ዞን ግዛት ላይ የኦነግ ሸኔ ታጣቂዎች በመንግስት ባለስልጣናት ላይ ጥቃት መፈጸማቸው ተሰምተዋል። በአካባቢው የተፈጸመው ጥቃት ኦነግ ሸኔ ወይንም ራሱን ኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በኦሮሚያ ክልል በመንግስት ከፍተኛ ባለስልጣናት ላይ ጥቃት ለመፈጸም ያቀደው አዲስ ውጥን ስለመሆኑ ይፋ አድርጓል። ጥቃት የተፈጸመባቸውን ባለስልጣናትና ተያያዥ ጉዳዮችን በዝርዝር የምንመለከት ይሆናል። ለአንድ ዓመት የሚጠጋ ጊዜ ያክል የታወጀው አስቸኳይ ጊዜ አዋጅ ሊጠናቀቅ ጥቂት ቀናት በቀሩበት የአማራ ክልል ከፍተኛ ባለስልጣናት በግዛታችን ሰላምና መረጋጋትን አስፍነናል ብለዋል። የአማራ ክልል ከፍተኛ ባለስልጣናት በጉዳዩ ዙሪያ የሰጡትን መግለጫም የምናስቃኛችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ጉዳያችን እናምራ። የሶማሊያ መንግስት በተያዘ የፈረንጆቹ ዓመት መጨረሻ ሁሉም የኢትዮጵያ ወታደሮች ከሀገሪቱ ጠቅልለው እንዲወጡለት መወሰኑን አስታውቋል። የኢትዮጵያ ጦር ሰራዊት ለበርካታ ዓመታት ሰላምና መረጋጋትን ለማስከበር በሕይወት የተከፈለ መስዋዕትነት ጭምር ሲያካሄድበት የቆየውን የሶማሊያን ሰላም ማስከበር ለቆ ሊወጣ የሚችልበት ጊዜ እየተቃረበ ነው ተብሏል። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜና ወቅት ከሀገሪቱ እንዲወጡም የታቀደ ቢሆን በህብረቱ ተልዕኮ ምትክ ቁልፍ ተቋማትን የሚጠብቅ ሌላ ህብረ ብሔራዊ ተልዕኮ ይሰማራል ተብሎም ይጠበቃል። ሆኖም ሞቃዲሾ የኢትዮጵያ ወታደሮች የአዲሱ ተልዕኮ አካል እንዲሆኑ እንደማትፈልግ ገልጻለች። ኢትዮጵያ በአፍሪካ ህብረት ተልዕኮ ወይንም በአትሚስ ስር ካላት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸው በርካታ ወታደሮች እንዳሉ ይታወቃል። የአፍሪካ ህብረት በሶማሊያ ሰላምና ደህንነት ለማስከበር ያሰማራው አትሚስ የተባለው ጦር ሰራዊት ከተለያዩ አፍሪካ ሀገራት የተውጣጣ ሲሆን የአሜሪካ አየር ኃይልም በእነዚህ አልሸባብን በመዋጋት በሚደረጉ የጸረ ሽምቅ ውጊያ ኦፕሬሽኖች ላይ እንደሚሳተፍ ይታወቃል። ይህንን የአትሚስ ጦር ሰራዊት ደግሞ በኢታማዦር ሹምነት የሚመሩት ኢትዮጵያዊ የኢትዮጵያ ባህር ኃይል አዛዥ ሜጀር ጀነራል ክንዱ ገዙ እንደሆነም ይታወቃል። የሶማሊያ መንግስት የኢትዮጵያ ወታደሮች በመጪው ጊዜ በአፍሪካ ህብረት ስር የተሰማራው የሰላም አስከባሪ ኃይል አንድ አካል እንዲሆኑ አልፈልግም ሲል መግለጫ ካወጣ በኋላ የአፍሪካ ህብረትን አትሚስ የጦር ሰራዊት የሰላም አስከባሪ ኃይል የሚመሩትን ኢትዮጵያዊው ሜጀር ጀነራል ክንዱ ገዙንስ ይቀበላቸዋል ወይ? የብዙዎች ጥያቄ ሆኗል። የሞቃዲሾ መንግስት አዲስ አበባ ከሀርጌሳ ወይም ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከፈረመች ወዲህ ቅራኔ ከገባ በኋላ በሶማሊያ የሰፈረው የኢትዮጵያ ሰላም አስከባሪ ሰራዊት በቀጣይ ታህሳስ ወር ሀገሪቱን ለቆ ይወጣል ብሎ እንደሚጠብቅ ሲገልጽ ይህ ለመጀመሪያ ጊዜው ነው። ጉዳዩ ውስጥ ለውስጥ ሲብላላ እንደነበረና ምናልባትም የኢትዮጵያ ወታደሮች በአልሸባብ አሊያም በሶማሊያ መንግስት ሴራ አሊያም ሳቦታጅ ይሰራባቸዋል ወይንም ደግሞ ከሶማሊያ ለቀው ሊወጡ የሚችሉበት እድል በሶማሊያ መንግስት ሊወሰን ይችላል የሚል ትንታኔ የተሰጠ በሚገኝበት ጊዜ ነው የሶማሊያ ጦር የኢትዮጵያ ሀገር መከላከያ ሰራዊት ከሀገሪቱ ለቆ እንዲወጣ በመጪው ታህሳስ ወር ቀነ ገደብ ያስቀመጠው። ሶማሊያ በሀገሯ ሰላም በማስከበር ተልዕኮ ላይ የሚገኙ ሁሉም የኢትዮጵያ ወታደሮች በቀጣዩ ዓመት ታህሳስ ወር ላይ ጠቅልለው ይወጣሉ ብላ እንደምትጠብቅም የአሜሪካን ድምጽ በዘገባው አስታውቋል። የአሜሪካ ጋዜጠኛ የሆነው ሃሩን ማሩፍ የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ ሁሴን ሼክ አሊን ጠቅሰው ትላንት ባሰራጨው ዘገባ የአፍሪካ ህብረት በሶማሊያ የሽግግር ተልዕኮ ወይንም አትሚስ በቀጣይ ዓመት ታህሳስ ወር ተልዕኮ ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራው ኃይል አባል አይሆንም ሲል ነው የዘገባው። የአሜሪካ ድምጽ ወይንም ቪኦኤ ሃሩን የፕሬዝደንቱን አማካሪ ጠቅሶ እንደዘገባው ከቀጣይ ዓመት በኋላ በሶማሊያ በሚሰፍረው ጦር ውስጥ የኢትዮጵያ ወታደሮች እንደማይኖሩና ከሌሎችም የሰላም አስከባሪ ኃይል ካበረከቱ አራቱ የምስራቅ አፍሪካ ሀገራት ጅቡቲ፣ ኬንያ፣ ኡጋንዳና ቡሩንዲ የተውጣጡ ብቻ ወታደሮች በሶማሊያ ሊሰማሩ እንደሚችሉ ነው የጠቆመው። በሶማሊያ ሰላም በማስከበር ላይ በሚገኘው የአፍሪካ ህብረት ተልዕኮ ላይ በሺዎች የሚቆጠሩ የኢትዮጵያ ወታደሮች በመሳተፍ ላይ እንደሚገኙ ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት በቀጣይ ዓመት 2017 ታህሳስ ወር ላይ በሶማሊያ የሰፈረው የሰላም አስከባሪ ጦር ሀገሪቱን ለቆ ይወጣል። ይሁን እንጂ የሰላም አስከባሪ ኃይሉ ለቆ ከወጣ በኋላ ዋና ዋና የህዝብ ማዕከላትን፣ የተባበሩት መንግስታት ድርጅትና የሀገሪቱ መንግስት ቁልፍ ተቋማትን በመቆጣጠር ጸጥታ የሚያስከብር ኃይል ለማቋቋም እቅድ መኖሩ ነው የተጠቆመው። የሶማሊያ መንግስት ኢትዮጵያ ከሶማሌላንድ ጋር የፈረመችውን የባህር በር ስምምነት ተከትሎ በተደጋጋሚ የሚያወጡትን ማስጠንቀቂያ ተከትሎ ለጉዳዩ ምላሽ ሰጥተው የነበሩት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሶማሊያ 60% አካባቢ የሚሆነው ግዛት በኢትዮጵያ ሀገር መከላከያ ሰራዊት ይጠበቃል። 60% የሚሆነውን ግዛታቸውን እየጠበቅንላቸው በኢትዮጵያ ሉዓላዊነት የግዛት አንድነት ላይ ያነጣጠረ ማስፈራሪያ፣ ዛቻ፣ ዘለፋዎችን ከሶማሊያ መንግስት ባለስልጣናት በተደጋጋሚ ጊዜ መስማታችን አሳዛኝ ነው ሲሉ ገልጸውት የነበረ ሲሆን የራሳቸውን ግዛት መጠበቅ የማይችሉ የሶማሊያ መንግስት ከፍተኛ ባለስልጣናት በኢትዮጵያ ላይ ይህን መሰል ዛቻ የመሰንዘር የሞራል ልዕልና የላቸውም ሲሉ ዘልፏቸው እንደነበረ ይታወሳል። የአፍሪካ ህብረት በሶማሊያ የሽግግር ተልዕኮ አትሚስ በቀጣይ ዓመት ታህሳስ ወር ተልዕኮ ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራው ኃይል አባል አይሆንም በሚል ከወደ ሶማሊያ ሞቃዲሾ በኩል የወጣውን አቋም በተመለከተ እስካሁን ድረስ ከኢትዮጵያ መንግስት በኩል የተሰጠ ምላሽ የለም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ወቅታዊ ጉዳዮቻችን እናምራችሁ። ከአዲስ አበባ 50 ኪሎ ሜትር አካባቢ ርቀት ላይ በሚገኝ የኦሮሚያ ክልል የሰሜን ሸዋ ግዛት የኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል በመንግስት ከፍተኛ ባለስልጣናት ላይ ጥቃት መሰንዘራቸውን አስታውቀዋል። ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ባለፈው ሰኞ ንጋት ላይ የአንድ ፖሊስ አዛዥን ጨምሮ ስድስት የኦሮሚያ ፖሊስ አባላትን መግደላቸውን ዋዜማ ራዲዮ ከምንጮች አረጋግጫለሁ ስትል ዘግባለች። አማጺ ቡድን ድርጊቱን የፈጸመው በክልሉ ሰሜን ሸዋ ዞን ጫንጮ ወረዳ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በምትገኘው ቆሬ ሮባ ተብሎ በሚጠራ አካባቢ እንደሆነም የዋዜማ ዘገባ ያሳያል። ሟቹ የጫንጮ ወረዳ ፖሊስ አዛዥ የሆኑት ኮማንደር አወቀ እንደሆኑ ዘገባው የደረሰ መረጃ ያሳያል ሲልም አትተዋል። የፖሊስ አባላቱ የተገደሉት የአማጺ ቡድን ታጣቂዎች ወደ ከተማዋ እየመጣ ነው የሚል መረጃ ደርሷቸው ለመከላከል ወደ ስፍራ በመሄድ ላይ ሳሉ በተከፈተባቸው ተኩስ እንደሆነም ምንጮች አስረድተዋል ብሏል የዋዜማ ዘገባ። ራሱን የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ብሎ የሚጠራው ኃይል በመላው ኦሮሚያ በመንግስት ኃይሎች ላይ በአዲስ መልክ የጥቃት ዘመቻ ከፍቻለሁ በማለት በሳምንቱ መጀመሪያ ላይ መግለጫ ማውጣቱ የሚታወስ ነው። ይህ ሸገር ታይምስ ነው። የዕለተ ቅዳሜ ግንቦት 4 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ጦርነት መጀመሩን ተከትሎ በአማራ ክልል የታወጀው ሁለተኛው ዙር አስቸኳይ ጊዜ አዋጅ ሊጠናቀቅ ከአምስት ያነሱ ቀናት ቀርተዋል። በእነዚህ ቀናት ውስጥ የአማራ ክልል ከፍተኛ ባለስልጣናት በክልሉ የሰላምና መልካም አስተዳደር እንደዚሁም የልማት ስራዎችን እያከናወንን እንገኛለን፣ የታጠቀውን የፋኖ ኃይልም አዳክመናል ሲሉ በመናገር ላይ ይገኛሉ። ለአብነት ያክል የክልሉ ምክትል ርዕሰ መስተዳደር ማዕረግ ያላቸውና የአማራ ክልል ሰላምና ደህንነት ቢሮ ኃላፊው አቶ ደሳለኝ ጣሰው በአማራ ክልል ሰፍኗል ያሉት ሰላምና የልማት እንደዚሁም የመልካም አስተዳደር ስራዎችን ለማከናወን ምቹ ምህዳር ተፈጥሯል ሲሉ ነው የገለጹት። የማዕከላዊ ጎንደር ዞን የፖለቲካ፣ የልማት፣ የሰላምና የመልካም አስተዳደር የ100 ቀናት እቅድ የውይይት መድረክ በጎንደር ከተማ በተካሄደበት ጊዜ ነው አቶ ደሳለኝ ጣሰው ይህን የተናገሩት። የቀድሞው የምዕራብ ጎንደር ዞን ዋና አስተዳዳሪ የነበሩትና በአማራ ክልል በዚህ ሰዓት ሁለተኛው ቁልፍ ሰው የሚባሉት አቶ ደሳለኝ ጣሰው እንደተናገሩት ከሆነ በክልሉ በዚህ ወቅት የሰፈነው ሰላም የልማትና የመልካም አስተዳደር ስራዎችን ለማከናወን ምቹ ምህዳር ፈጥሯል። በክልሉ በስራ ዕድል ፈጠራ፣ በሌማት ትሩፋት፣ በገቢ አሰባሰብ፣ በግብርና፣ በጤና እንደዚሁም በትምህርት ዘርፍ የተከናወኑ ተግባራትን በቀጣይ አጠናክሮ ማስቀጠል እንዲቻል በየደረጃው የሚገኙ አመራር አባላት በቁርጠኝነት መስራት ይጠበቅባቸዋል ባይ ናቸው። በተለይም የኑሮ ውድነትና ድህነትን ለመቀነስ የክልሉ መንግስት ለልማት ስራዎች የሰጠው ትኩረት ውጤታማነትን ለማረጋገጥ አመራሩ ተልእኮን በተሻለ ትጋትና የኃላፊነት ስሜት መወጣት አለበት ሲሉም አሳስበዋል። በቀጣይ ክረምት ወራት ለሚከናወኑ የአረንጓዴ አሻራ መርሃ ግብርና የግብርና ስራዎች ህዝቡን በማስተባበር በውጤት የታጀበ ስራ ማከናወን ይገባል ሲሉም ነው ያመላከቱት። በክልሉ የታቀዱ የልማት ስራዎች በተያዘላቸው ጊዜ አጠናቀው የህዝቡን የልማት ተጠቃሚነት በማረጋገጥ ሰላምን የማጽናት ተግባር ቅድሚያ የሚሰጠው እንደሆነም ነው ያብራሩት። ለዚህም አመራሩ ከህዝቡ ጋር የጀመረውን ጥረት የበለጠ አጠናክሮ መቀጠል እንዳለበትም አስገንዝበዋል። ህዝቡ ለሰላሙ መረጋገጥ ከአመራሩና ከጸጥታ መዋቅሩ ጎን በመቆም ባበረከቱ አስተዋጽኦ በዚህ ወቅት በዞኑ የልማት ስራዎች እንዲከናወኑ እድልን ፈጥሯል ያሉት ደግሞ የማዕከላዊ ጎንደር ዞን ምክትል አስተዳዳሪ አላምረው አበራ ናቸው። በተገኘው ሰላምም ባለፉት 10 ወራት ከ1 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ጠቁመው በቀሪ ወራቶች እቅዱ ለማሳካት የተቀናጀ ርብርብ ይደረጋል ባይ ናቸው። የዞኑ ግብርና መምሪያ ኃላፊ አቶ ንጉሴ ማለደ በበኩላቸው መንግስት ለግብርና ስራው መሳካት በሰጠው ልዩ ትኩረት ለመኸር እርሻ የሚውል 354 ሺህ ኩንታል ማዳበሪያ ወደ ዞኑ መግባቱን ጠቁመዋል። የክረምት ወራት የግብርና ስራን በትኩረት ለማስፈጸም ባለፈ የአረንጓዴ አሻራ መርሃ ግብርን ለማሳካት ችግኞች ተዘጋጅተዋል ባይ ናቸው። በማዕከላዊ ጎንደር ዞን የፋኖ ኃይሎች ከሰሞኑ በበርካታ ወረዳዎችና ቀበሌዎች ላይ ጥቃት መፈጸማቸውን ገልጸው በአማራ ክልል መንግስት ስር የታድሶ ስልጠና ተሰጥቶት የፋኖ ኃይሎችን ሊዋጋ ወደ ጦር ግንባር ተልኮ የነበረን የአማራ ክልል አድማ ብተና ብርጌድን ማስከዳታቸውን ገልጸው ነበር። ይህ ብርጌድ በማዕከላዊ ጎንደር ዞን አካባቢ የሚንቀሳቀሱ ፋኖች እንደተቀበሉትና ከእነሱ ጋር ተቀላቅለው መንግስትን ሊዋጋ የሚችልበትን የታድሶ ስልጠና እንሰጠዋለን ሲሉም ተደምጠዋል። ከዚህ ባለፈ የመንግስት የጦር ሰራዊት የመዋጋት ሞራል የለውም፣ ወደ ፋኖ ኃይሎች እየተቀላቀለ ይገኛል ሲሉ የገለጹት እነዚህ በማዕከላዊ ጎንደር ዞን የሚንቀሳቀሱ የፋኖ ኃይሎች በአካባቢው በርካታ ወጣቶችን አሰልጥነውም ወደ ፋኖ ተዋጊ ኃይል መቀላቀላቸውንም ሲገልጹ ይስተዋላሉ። እንደ ፋኖቹ ገለጻ ከሆነ የአማራ ክልልን መንግስት በድጋሜ ለማዳከምና ለፌዴራል መንግስቱ ፈተና ሆኖ ወደ ድርድር ለመቅረብ ወታደራዊ ዝግጁነታቸውን አጠናክረው እየቀጠሉ ይገኙበታል ያሉት። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ውድ የሸገር ታይምስ ቤተሰቦች፣ ወደ ሌሎች ጉዳዮቻችን እናምራችሁ።
በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራ አካባቢ ሚያዝያ 1 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ የገደለ ቶሎሳ ወይንም ፍቅሩ አሸናፊ የተባለ ግለሰብ መገኘቱ ተሰምቷል። ተከሳሹ እናቱን በስለት ወይንም በቢላ አሰቃቂ ሁኔታ ወግቶ ነው ሕይወታቸውን እንዲያጡ ያደረገው ተብሏል። ተከሳሹ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸው ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበረም አቃቤ ሕግ በማስረጃ አረጋግጫለሁ ነው ያለው። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 1 ቀን 2016 ዓ.ም ጠዋት በአሰቃቂ ሁኔታ የእናቱን ሕይወት እንዲያልፍ በማድረግ ከባድ የግድያ ወንጀል ክስ እንደቀረበበት ነው የፋና ቴሌቪዥን ዘገባ ያተተው። ጉዳዩን የተመለከተው የአዳማ ከፍተኛ ፍርድ ቤት ዛሬ በዋለው ችሎት ግለሰቡ በሞት እንዲቀጣ ወስኖበታል። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ፕሬዚደንት ሳህለወርቅ ዘውዴ ሲጸድቅ ተፈጻሚ ሊሆን እንደሚችል ነው የተሰማው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ቅዳሜ ግንቦት 4 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።